እግዚአብሔር ይስጠው፣ የኢትዮጵያ ሕዝብ ብሎ ይግባ፣ እግዚአብሔር ይስጠው። ደንግጠው ነው የተባበሯት። በጣም ደንግጠው ነው ሌሊቱን በሙሉ ሲደውሉልን ነው ያደሩት። እንዴት ነሽ ሲሏት
ራሴን ችዬ መኖር ነው አሁንም ቢሆን የምፈልገው። እኔ በቃ የሆነ ነገር ሰርቼ ራሴን ችዬ መኖር ብቻ ነው የምፈልገው። ቃላት ያጥረኛል አንዳንዴ ማለት ነው የሰው ደግነት ሳስብና ሕክምናም አላገኘሁም። በቃ ምንም ነገር ስላላገኘው ያው እንደዚህ ነው እየኖርኩ ያለሁት ማለት ነው።
Wow፣ በጣም ደስ ብሎኛል። በጣም ከሚገባው በላይ ደስ ብሎኛል።
በልጅነቴ ነው ጉዳት የደረሰብኝ። እግሬ ጉዳተኛ ነው፣ ጉዳት አለብኝ።
ቀና ብላ ለመሄድ እንደ ልቧ ለመራመድ በቅታለች። እኔም ደስ ብሎኛል። በጣም ተደስቻለሁ ከሚገባው በላይ።
ሁላችሁንም እግዚአብሔር ይስጣችሁ። እኔ በቃ እንትን ስለሆንኩ ነው ትንሽ በጣም አመሰግነው። ሰርቼ ራሴን ችዬ ሰው ማገዝ፣ እንደኔ በቃ ችግር ላይ የኖረ ሰው በቃ ሰው ማገዝ እፈልጋለሁ።
ትልቅ እንጀራ ትልቅ ቦታ ያደርስልን፣ እነኛንም ትልቅ ደረጃ ያደርሳቸው ከዚህ በላይ።
እና እኔ ጎንበስ ስል ሲሄድ የሚሰማኝ ነገር ነበር። በጣም ያመኛል፣ ይከፋኛል እና ማድረግ ባለመቻሌ በጣም ይከፋኝ ነበር።
እንይዛለን ሁላችንም።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። ዮሃ ሚዲያችን የተለያዩ ጉዳዮችን ወደ እናንተ ማድረሱን ቀጥሏል። አሁንም በዮሃ ሚዲያችን ላይ ከሚዘጋጁ መርሃ ግብሮች መካከል ዮሃ ሰው የተሰኘው መርሃ ግብራችን አንዱ ነው። ዮሃ ሰው ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን የምንደግፍበት፣ የታመሙትን የምንጠይቅበት፣ ያዘኑትንም የምናጽናናበት መሰናዷችን ነው። የማህበራዊ ትስስር ገጾች ለሰው ልጆች መጠፋፊያ በሚውሉበት በዚህ ጊዜ ላይ የማህበራዊ የትስስር ገጾችን ለመልካም ለበጎ ዓላማ የሰው ልጆች ለመደገፊያነት እንጠቀመዋለን። ያንንም ስናደርግ በእናንተ በተመልካቾቻችን አማካኝነት ደግሞ ለተቸገሩ ወገኖቻችን አለው ከጎን ብላችሁ ከፊት ትቆማላችሁ። እጅግ አድርገን እናመሰግናለን። በዮሃ ሰው መርሃ ግብራችን ዛሬ ላይ ወደ ወለቴ አካባቢ ነው የተገኘ ነው። ወለቴ ላይ የተገኘ ነው ታዲያ ከዚህ በፊት ጌጤነሽ የምትባል አንዲት ባለታሪክ አግኝተን አዋርተን ነበር። እዚህ ወለቴ መተን ባለታሪካችን ከዚህ ቀደም በነበራት ስራ ትተዳደር የነበረች ነበረች። ነገር ግን በወለቴ አካባቢ ላይ በነበረው ረብሻና ግጭት ምክንያት የምትሰራበት ሱቅ ሙሉ ለሙሉ በነበረው ግጭት ወድሞባታል። በጣም ብዙ ካፒታል ነበረ የነበረው። የእቃ መሸጫ ሱቅ ውስጥ ነበረ የራሷን ሱቅ ከፍታ የምትሰራው። እንግዲህ በዛ ውድመት ምክንያት ኑሮ ወይም ሕይወት ወዳላሰበችው አቅጣጫ ተገልብጦ ጨልሞባት ነበር ያገኘናት። ዛሬ ላይ በምስጋና ፕሮግራማችን ላይ ነው የተገናኘ ነው። ጌጤነሽ ጋር እንገባለን። እዚህ ግቢ ውስጥ ገብተን ጌጤነሽን እናገኛታለን። በእናንተ ድጋፍ በጣም በርካታ ነገሮችን አድርጋለች። ስለዚህም ልታመሰግናችሁ ፈልጋለችና ኑ ብላ ቤቷ ጋብዛናለች። እኛም ወደ ውስጥ እንዘልቅና ያለውን የእሷን ሁኔታ በምን ሁኔታ ላይ እንደምትገኝ እንጠይቃታለን ማለት ነው። ከፋይል ክፍላችን ላይ ከዚህ በፊት ጌጤነሽ ምን ሁኔታ ላይ እንደነበረች የመጀመሪያውን ፕሮግራም ከፋይል ክፍላችን ወደ እናንተ እናደርሳለን። ወደ ውስጥ ዘልቀን ጌጤነሽ እናገኛት። ዓለም የሰላም አየር መተንፈስ ተስኗታል። ሰላም ሲደፈርስ የሰዎች ሕይወት ይናጣል። በሀገራችንም ቢሆን በተለያዩ ጊዜያቶች የተለያዩ አካባቢዎች የረብሻ ሰለባ ሲሆኑ አስተውለናል። በቅርብ ጊዜያቶች እንኳን በተፈጠሩ ግጭቶች የበርካታ ንጹሐን ዜጎች ሕይወት ተመሰቃቅሏል። ሰዎች ምንም በማያውቁት ጉዳይ የቋጠሩትን ጥሪት ሜዳ ላይ ሲበትኑም አስተውለናል። ከመኖርም ወደ አለመኖር እየተሻገሩትን ግን ሆድ ይፍጀው። ጌጤነሽ በሰላም መደፍረስ ሕይወታቸው ከተመሰቃቀለባቸው በርካታ የማህበረሰባችን ክፍሎች አንዷ ናት። በሀገራችን በቅርቡ ከተከሰቱ ግጭቶች አንዱ ወለቴን መናኸሪያ ያደረገ ነበረ። በዚህም የወለቴ አካባቢ ሰዎች ገፈት ቀማሽ ሆነዋል። ጌጤነሽም በአካል ጉዳተኝነቷ ሳትበገር ደፋ ቀና የምትልበትን የንግድ ቤቷን ከነ እቃው ድምጥማጡ የጠፋው በዚሁ የቀን ጎዶሎ ነበረ። መልካም ተመልካቾቻችን፣ እንግዲህ ከጌጤነሽ ቤት ገብተናል። ቀደም ሲል እንዳልኩት ጌጤነሽ ከዚህ ቀደም በዮሃ ሚዲያ የዮሃ ሰው መርሃ ግብር ላይ ካቀረብናቸው ባለታሪኮች መካከል አንዷ ናት። እንግዲህ ከዛ በኋላ የተለያዩ ድጋፎችን ከእናንተ አግኝታለች። በዛም ድጋፎች የተለያዩ ጉዳዮችን አከናውናለች እና አሁን ምን ሁኔታ ላይ ትገኛለች የሚለውን ነገር ለመፈተሽና ለመመሰጋገን ነው ዛሬ የተገኘ ነው። ወደ ቤት ዘልቀናል። ቤት ውስጥ ነን ያለ ነው። ጌጤነሽ እንኳን ደህና ቆየሽ።
እንኳን ደህና መጣችሁ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ያው ወለቴ ድረስ ነው እንግዲህ የመጣ ነው። እንዴት ነበር እስቲ የመጀመሪያውን ቪዲዮ ከሰራን በኋላ በተለይም የተለያዩ ድጋፎች ሲደረጉልሽ ነበር። ያው እየተደዋወልን ነበር ከኛም ጋር ያለውን ነገር እየተከታተልን ነበር። እስቲ ካንቺ አንደበት እንስማ፣ ድጋፉ ምን ይመስል ነበረ? ከህዝቡ ያገኘሽው ሁኔታ?
ጥሩ ነው፣ እግዚአብሔር ይመስገን። ማለት ብዙ ሰዎች ደውለውልኛል፣ ብዙ ሰዎችም አግዘውኛል እና እስካሁን እስካለሁበት የሚደውሉልኝ ሰዎች ነበሩ፣ የሚያግዙኝም ሰዎች አሉና እስካሁኗ ሰዓት ድረስ የሚደውሉልኝ ምን ላይ እንደደረስኩ የሚጠይቁኝ ሰዎች ነበሩ እና ሁሉም እግዚአብሔር ይስጣቸው። በጣም ነው የማመሰግነው ለሁሉም ማለት ነው። እግዚአብሔር ይስጣቸው። በቃ በጣም ከመጠን በላይ ማለት ነው የማመሰግነው እና በወቅቱ የሚያገዙኝ ሰዎች ነበሩ። ቶሎ እንድጀምርም ሕክምናውን እንድጀምር በተለይ በጣም የሚያገዙኝ ሰዎች ነበሩ እና ሁሉንም እግዚአብሔር ይስጥልኝ። በተለይ የአሜሪካ ያሉ እህትና ወንድሞቼ በቃ እኔ እንጃ ቃላት ያጥረኛል። የእውነት እኔ እንጃ ደግ ሰው በቃ እግዚአብሔር ሁሉም ለሁሉም እግዚአብሔር ይድረስላቸው። ለእኔ እንደደረሱ ለእኔ በቃ በየቀኑ እየደወሉ ብዙ ነገር በቃ እኔ እንጃ እግዚአብሔር ይስጣቸው። ቃላት ያጥረኛል አንዳንዴ ማለት ነው የሰው ደግነት ሳስብና እግዚአብሔር ይስጥልኝ ብያለሁ ለሁሉም።
ምን ምን አይነት ሰዎች ይደውሉልሽ ነበረ? ብዙ አይነት ሰው ታገኛለሽ ብዬ አስባለሁ። ምን ይሉሽ ነበር? ምን አይነት ጉዳይ ያነሱልሽ ነበር?
በቃ ማለት በሰራው ስራ ጠንካራ ነሽ በርቺ የሚሉኝ ሰዎች ብዙ ነበሩ እና በገንዘብ ያገዙኝ ሰዎች አሉ እና በቃ እየደወሉት መጀመሪያ ሕክምናውን ነው የሚበልጠው ምናምን እያሉ መጀመሪያ ሕክምናውን ጀምር የሚሉኝ ሰዎችም ነበሩ። በጣም እስካሁን ድረስ የሚገርመው እስካሁን እየደወሉ የሚጠይቁኝ አሉ፣ ምን ላይ ደረሽ የሚሉ አሜሪካ ያሉ ሰዎች በጣም እግዚአብሔር ይስጥልኝ። እውነት በጣም የማመሰግነው እግዚአብሔር ይስጥልኝ። እስካሁን ለምትደውሉልኝ ሁሉ እግዚአብሔር ይስጥልኝ። ሁሉም ነገር ከፈጣሪ ነውና ለእኔ በቃ እንደደረሳችሁ፣ እኔን እንዳገዛችሁ፣ እኔን እንዳጽናናችሁ ሁላችሁንም እግዚአብሔር ድንግል ማርያም ታጽናናችሁ። ምንም እኔ ቃል የለኝም። በጣም የማመሰግነው እውነት እና በቃ ብዙ ነገር እንትን ሲሉ ነበረ እየደወሉ በቃ እንደ ራሳቸው ጉዳይ ማለት ከዛ እዚህ ደውሎ እኔን ማዋራታቸው ራሱ ትልቅ ነገር ነው እና በቃ እየደወሉ ማለት በገንዘብ የሚያገዙኝ በገንዘብ ያላገዙኝ የሚደውሉልኝ ሰዎች አሉ። እግዚአብሔር ይስጥልኝ እና ይህንን ይመስል ነበር።
መልካም፣ እንግዲህ ለምስጋና ነው የተገናኘ ነው። ህብስት አለ፣ ማዘር ከካሜራው በስተጀርባ ቡና እያፈሉ ነው ያሉት። በጣም ደስ የሚል ድባብ ፈጥራችሁ ነው እየጠበቃችሁን ወደ እናንተ ወደ ቤታችሁ ስንመጣና እኛም በጣም እናመሰግናለን። በተለይም ደግሞ ብዙ ጊዜ የውሃሷ መርሃ ግብራችን ላይ የተለያዩ ባለ ታሪኮች ይቀርባሉ፣ ታሪካቸውን ያወሩናል። ደጋግ ኢትዮጵያውያኖች አሉ ተመልካቾቻችን፣ እነሱ ድጋፍ ያደርጋሉ። ከድጋፉ በኋላ ግን እንደዚህ ጠንክሮ የተሰጠውን የተደገፈውን ገንዘብ ወደ አስፈላጊው ቦታ አውለው ሰዎች ህይወታቸው በእንደዚህ አይነት መልኩ ሲቀየር ስናይ በጣም ነው ደስ የሚለን። ምናልባት ከፋይል ክፍላችን የባለፈውን ቪዲዮ ተመልካቾች ያዩታል እና ዛሬ በጣም አምሮብሽ ነው ያገኘንሽ፣ በጣም ደስ የሚል ፍካት ላይ ነው ያገኘንሽ እና እኛም በጣም ደስ ብሎናል እንደዚህ ሆነሽ ስላገኘንሽ።
እኔም ደስ ብሎኛል። እናንተንም በጣም አመሰግናለሁ። አንተም እየደወልክ በቃ ትደውልልኝ ነበር ብዙ ጊዜ፣ እንደውም በሕክምና ጉዳይ ላይ የት ነበርሽ ምናምን ምን ሁሉን ነገር ስጠይቀኝ ስለነበረ በጣም አመሰግናለሁ። አንተንም እንደ ወንድም ማለት ነው ስትደውልልኝ ነበረ፣ ያለውን ነገር ሁሉ ትጠይቀኝ ነበረ እና አንተንም ላመሰግን እወዳለሁ። የእውነት ከልቤ አመሰግናለሁ አንተንም።
መልካም። እስቲ እንግዲህ ከድጋፉ በኋላ የመጀመሪያው ትልቁ አስቸጋሪው ነገር ሕክምናውን ማግኘት ነበረ። በተለይ ከዚህ ከእግር brace ጋር የተያያዙ ሕክምናዎችን ለማግኘት ትንሽ ሀገሪቷ ላይ ብዙ እንትን አልነበሩም እና ምን ይመስል ነበረ እሱ?
ማለት የሕክምና ጉዳይ እንደውም አሁን የምስጋናውንም ፕሮግራም ያጓተተው እሱ ማለት በቃ እንትን የቆየሁት በዛ ምክንያት ነው። በጣም እንትን ነው ቦታውን ማግኘቱ በጣም ለእኔ ከባድ ነበረ። አንደኛ ነገር የት እንደሆነ አላቅም። እኔ ያለሁት ወጣ ይላል፣ ያለሁበት የት ቦታ እንደሆነ እንደውም ብዙ ጊዜ ደውዬ ጠይቅ ነበር፣ እናወራ ነበር ያለውን ነገር። እና ብዙ ሰዎች አሁን ያውቃሉ የምትላቸው ሰዎችንም ደውዬ ስጠይቅ የሚያግዘኝ ቦታውን የሚጠቁመኝ አጣው። በዛ በዛ ምክንያት ነው የቆየው። እና ያው አሁን ሕክምናውን ጀምሬያለሁ።
አሁን የት ነው የተገኘው ሕክምናው?
ጳውሎስ ነው።
ጳውሎስ በራሱ ሆስፒታሉ ነው ወይንስ?
ጳውሎስ ሆስፒታል ሳይሆን ፊዚዮ እዛው ከእንትኑ ጀርባ አለ፣ ከሐኪም ቤቱ ጀርባ አለ። ይሰራሉ፣ ድጋፍ ይሰራሉ። ያው እዛ ነው እኔ እንትን ያልኩት፣ እዛ ነው የጀመርኩት። የሕክምናው ሂደት ያው በክፍያ ነው። ለአንድ እግሬ አሁን 10,000 ብር ነው የከፈልኩት። ለአንዷ ማለት ነው። አሁን ለዚህኛው 10,000 ከፍዬ ነው እንትን ያልኩት። ሁሉም ነገር ተገዝቶ ነው። እንደገና ትራንስፖርቱ ለእኔ በጣም ከባድ፣ አንደኛ ነገር ትራንስፖርቱ መመላለሱ ምናምን ከባድ ነበረ። ያው አሁን ግን እግዚአብሔር ይመስገን ያም አልፎ ያው አንዱን ድጋፍ እንትን እያልኩኝ አንድ ወር አሁን ተለማምጄ አሁን አንደኛ ወሬ ላይ ነኝ ያለሁት። ከአሁን በኋላ በሁለት ክራንች ነው አሁን የሚሄደው። ከአሁን በኋላ ገና በአንድ ደግሞ እንደገና እለማመዳለሁ። መለማመዱ ራሱን የቻለ በቃ እንትን ነው፣ ሂደት አለው። እሱ መለማመዱ ትልቅ ስራ ነው።
ትልቅ ስራ ነው።
እንደ በቃ ስፖርት ነው ማለት ነው። መውጣት መውረድ አለው፣ በጣም ድካም አለው እና በዛ ላይ ነው የቆየሁት እስካሁን። ከአንድ ወር በኋላ ደግሞ በአንድ ክራንች ብሎኛል። ከዛ በኋላ ደግሞ እንግዲህ ከፈጣሪ ጋር እንደዚሁ እንዲሁ ትሄጃለሽ ነው እያለኝ ያለው ዶክተሩ። ይህን ይመስላል።
አሁን ይሄ ክፍያ እስከ መጨረሻው ድረስ የሚያሰራሽ ነው? 10,000 ብሩ?
10,000 ብሩ ለአንድ እግሬ ነው። ገና የክራንች ክፍያ አለብኝ። አሁን የክራንች አሁን 600 ብር የገዛዋት ናት ያለው። አሁን ሁለት የሚይዘው በ600 ብር የተገዛ ነው፣ ከ10,000 ብር ውጭ ማለት ነው። እንደገና 1,000 ምናምን ብር የሚገዛ አለ።
ክራንች አለ።
ክራንች ለአንድ ብቻ የምትያዝ ነገር አለች። እሱ ነው የምትይዥው። ይሄ አያስፈልግሽም፣ ይሄ መለማመጃ ነው። የመለማመጃው ራሱ 600 ብር ነው የገዛሁት። እንደገና ሌላ ደግሞ አለ እና ወጪው ትንሽ ይከብዳል ከትራንስፖርቱ ጋር። ትራንስፖርቱ በተለይ በቃ ለእኔ ራይድ ነው የምጠቀመው። ድክም ብሎ ማለት እዛ መለማመዱ ስለሚያደክም ወጥቼ ትራንስፖርት መጋፋት ይከብደኛል እና ራይድ ነው የምጠቀመው። እሱ
ከጳውሎስ ወደ ወለቴ ነበር የምትመጪው?
አንዳንዴ እዚህ ነው፣ አንዳንዴ ደግሞ ከዛ ቤተሰብ አንዳንድ ሰው ጋር ማድር ነበረ። እዚህ ይርቀኛል በጣም።
ወለቴ በጣም ሩቅ ነው።
አዎ፣ ወለቴ ስለሚርቀኝ አንዳንዴም ሰው ጋር አድራለሁ። አንዳንዴ ደግሞ እዚህ ቅዳሜ መጣና እሁድ ምናምን አድሬ ሰኞ እመለሳለሁ እና ይከብዳል። ትራንስፖርቱ ነው ትንሽ እንትን ያለኝ ወጪው፣ ትራንስፖርቱ ይከብዳል።
አዎ፣ ከዚህ ጳውሎስ በጣም ሩቅ መንገድ ነው። Almost ከአንድ ጫፍ ወደ አንድ ጫፍ ነው።
አዎ፣ እና ቢያንስ ከዚህ ራሱ እስከምትወርድ ያው አይታችሁት እንግዲህ መንገዱ ለእኔ ትንሽ ይከብዳል እና ያን ነው እና ጥሩ ነው፣ እግዚአብሔር ይመስገን። በጣም ነው የማመሰግነው። ጥሩ ነው።
እንግዲህ ከሕክምናው ጎን ለጎን ትምህርት ጀምረሽ ነበር፣ እየጨረስሽ ነው እንደው?
አዎ አሁን ጨረስኩኝ። እሱን ደግሞ የሕክምናውን እያደረግኩ እያለ ደግሞ ትምህርቴን ደግሞ መጨረስ ነበረብኝ። የሆነ ሙያ የምማረው ሙያ ነበረ።
ምንድን ነው የተማርሽው?
ዲዛይን እና ስፌት።
የልብስ?
አዎ፣ የልብስ። እና እሱ ደግሞ ግዴታ መጨረስ ነበረብኝ። አቋርጬ ደግሞ ሕክምናውን እዚህ መጣሁኝ። እዚህ አየር ጤና ነበር የምማረው። አየር ጤና ደግሞ እየተመላለስኩ አሁን በቀደም ጨረስኩ። COC ነበረብኝ። 15 ቀን ከቆየሁ በኋላ COC ውን ተፈትኜ ጨረስኩኝ። አሁን አርብ አለፍኩ።
አሁን COC አልፈሻል?
አዎ፣ እግዚአብሔር ይመስገን። አሁን አመሰግናለሁ።
እንኳን ደስ አለሽ በዚህ አጋጣሚ። ስለዚህ አሁን designing፣ ልብስ ዲዛይን ማድረግ ወደፊት የምታስቢው ስራ ነው ማለት ነው።
ልብስ ስፌትና ዲዛይን ማድረግ በቃ በዛ ብሰራ ደስ ይለኛል።
ምን ታስቢያለሽ አሁን ከእሱ ጋር በተያያዘ? እንግዲህ አሁን ከዚህ በኋላ ያው ህይወት እየቀጠለ ነው የሚሄደው። ጥሩ ሕክምና አግኝተሻል። እንደተባለው ከዶክተሮቹ በኩልም እንደተሰማው ዜና ከሆነ ነገ ጠዋት አለምንም ክራንች መሄድ ከቻልሽ ከጊዜ በኋላ ቢያንስ የመንቀሳቀስ ጥያቄሽ መልስ ያገኛል እና ከዛ በኋላ መሀል ላይም ያው አለ ክራንች ለመሄድ ረጅም ልምምድ የሚያስፈልገው ይመስለኛል። አሁን እንኳን በዚህኛው ልምምድ ጊዜ ያየሁት almost ወደ 2 ወር ገደማ አይደል?
ወር ከምናምን ወደ 2 ወር ሊሞላ ነው።
ልምምዱን ስታደርግ የነበር አሁን በሁለት ክራንች ማለት ነው።
ልክ ነው።
አሁን ከዛ በአንድ ክራንች ደግሞ ይቀጥላል።
አዎ፣ በአንድ ክራንች ይቀጥላል። አሁን እኔ ምንድን ይፈልጋል ይሄ ምንድን ነው?
ተመሳሳይ ጊዜ ይፈልጋል እሱ።
እኔ ከልጅነቴ ጀምሮ ድጋፍ ተጠቅሜ አላውቅም እና ጎንበስ ብዬ ነበር የሚሄደው በፊት። ያው ቪዲዮን ያው ይታያል እዛ ላይ። ያ ነገር በጣም ጎዳኝና ቀና ብዬ መሄዱ ነው አሁን ለእኔ ልምምድ physio የሆነብኝ። በቃ እዛ መለማመዱ ጎንበስ ብዬ በፊት ስለምሄድ እንደዚህ ቀና ማለት አሁን የተደረገልኝ brace ኡ ቀና ያደርጋል፣ በቃ እንትን ይሰጣልና ያ ደግሞ ቀና ማለት ትንሽ ከበደኝ። ያ ነገር ነው ወገቤ እንትን ይፈልጋል፣ ልምምድ ይፈልጋል። እንደዛ ነው ያሉኝ እና ለዛ ነው ይህን ያህል እንትን ያለው የቆየው። አሁን የለመድኩ ስለሆነ ቢያንስ በአንድ ክራንች አሁን አንድ ወር፣ ከዛ በኋላ ደግሞ ተለማምጄ እንደዚሁ ወደ 2 ወር ምናምን በላይ ይፈጃል።
ከዚህ በኋላ ራሱ
ካሁን በኋላ ከዚህ በኋላ ይፈጃል።
ጎን ለጎን እንግዲህ ያው የተመረቅሽው ሙያ ስላለ ከዛ ጋር ብዙ የምታስቢያቸው ነገሮች እንዳሉ ነግረሽኝ ነበር። እስቲ አጋሪን እሱ።
አዎ፣ አሁን ስራ መስራት እፈልጋለሁ። እንትን እግዚአብሔር ቢፈቅድ ማሽን ብገዛ ገዝቼ የራሴን ነገር መስራት እፈልጋለሁ። ማሽን፣ የልብስ ስፌት ማሽን፣ ካውያዎች ምናምን እሱን አስተካክዬ እግዚአብሔር ቢፈቅድ የራሴን ነገር መስራት እፈልጋለሁ። እና ያንን ለመስራት ደግሞ ያው ማሽን ወደ 30 ምናምን ሺህ ገብቷል። በፊት እንደዚህ አልነበረም። አንዷ ማለት ነው። ቢያንስ ሁለት ማሽን ምናምን ቢባል ቢያንስ ወደ ከ60,000 ብር በላይ ያስፈልገኛል፣ ይፈጃል።
ይፈጃል።
አሁን ያን ነገር ነው። አሁን ደግሞ ሰዎች ያገዙኝ ብር በእርግጥ የተወሰነች አለች፣ ግን ያ ነገር ደግሞ አሁን ሕክምናው ሲባል ምን ሲባል ያው የተወሰነ ትንሽ ያሰጋል። እንትኑም አለ ደግሞ ቤት ኪራዩ አሁን እንደዚህ ስጠይቅ 5,000 ምናምን ነው። ከዛ በታች የለም። ከ5,000 ከ6,000 በታች የለም። እና ያንን በቃ መስራት ያንን ነው የምፈልገው። እግዚአብሔር ቢፈቅድ።
ምን ያህል ድጋፍ ተገኝቶ ነበረ በአጠቃላይ?
በአጠቃላይ
ከኛ ቪዲዮ ላይ ከወጣሽ በኋላ እንግዲህ ብዙ ሰዎች እኛም ጋር እየደወሉ ቆይቷል። የምስጋናውን ፕሮግራም ያው ባለው የሕክምና ሂደት ስለሆነ የሐኪሞች ስራ ላይ መግባት ስለማንችል ግዴታ መጠበቅ ነበረብን የእነሱን ውጤት።
ልክ ነው።
ገና የምስጋና ፕሮግራም ገና አላለቀም። ነገ ጠዋት በባዶ ስትሄጂ ጭምር የምንገናኝበት አጋጣሚዎች አሉና ምን ያህል ገንዘብ ግን በአጠቃላይ ድጋፍ ተደርጎ ነበር?
ወደ 80 ምናምን ሺህ ብር አግኝቻለሁ። እግዚአብሔር ይስጣቸው።
ምናልባት ቀጣይ ሕክምና አሁን ከዚህ በኋላ እንግዲህ ቅድም እያልሽኝ ነበር 2 ወር የሚፈጁ ሕክምናዎች ከዚህ በኋላ ይደረጋሉ ብለሽኛል። ከ2 ወር በኋላ አለ ክራንች መሄዱ probability ነው ወይስ ግምት ነው ወይስ እርግጠኛ የሚሆን ጉዳይ ነው ያሉሽ ዶክተሮቹ?
ዶክተሮቹ አይተነው ነው ያለኝ። አሁን በአንድ አሁን በሁለት የሚሄደው ሰውነቴ እስከሚለማመድ ነው። አሁን brace ኡን ከእግሬ ጋር ማለማመዱ ራሱ አንድ ስራ ነው። ከዛ በአንድ ያው ግዴታ ትሄጃለሽ። በአንድ አሁን ቤት ውስጥ በአንድ ነው የሚሄደው፣ በአንድ ክራንች ማለት ነው። ውጭ ላይ ደግሞ ትንሽ ፍርሃት ስላለብኝ ነው እንጂ እንትኑ ቀላል ነገር ነው። ግን በአንድ ከተለማመድሽ በኋላ በሁለት ማለት በሁለት ከተለማመድሽ በኋላ በአንድ ከዛ በኋላ እንዲሁ ትሄጃለሽ። ታይቶ ነው ያለኝ፣ ማለት ያለኝ አቅም የበሽታውን ሁኔታ የራሴ እንትኑ ታይቶ ነው ያለኝ ነው እንጂ እንግዲህ እሱ ገና አይታወቅም።
መልካም ጌጤነሽ፣ እንግዲህ ቆንጆ ሀሳቦችን አንስተናል። ምናልባት ወደ መደምደሚያው ላይ ህብስትም እንቆርሳለን፣ ምስጋናዎችንም እንዲሁ ታቀርቢያለሽ። እንደው ባለፈውም የተወሰነ ነገር አጫውተውናል። እናታችንም ማዘር የተወሰነ ነገር ቢያወሩን ብዬ አስቤ ነው። ትንሽ የእሳቸውን ሀሳብ ሰምተን እንመለሳለን። ማዘር እንዴት ኖት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
ሰላም ኖት ወይ? እንዴት ነው? ምን ተሰማዎት? እስቲ ባለፈውም የተወሰነ ነገር አውርተውን ነበር።
በጣም አዎ፣ በጣም ደስ ብሎኛል። በጣም ከሚገባው በላይ ደስ ብሎኛል። ግን በቅድሚያ እዚህ ላደረሰቻት ጓደኛዋ በጣም አመሰግናለሁ። እናንተንም ለማገናኘት ለበቃኝ ጓደኛዋ በጣም አመሰግናለሁ። በጣም እናንተንም እግዚአብሔር ይስጥልኝ። የኢትዮጵያ ሕዝብ በጣም እግዚአብሔር ይስጠው። በእውነት ቀና ብላ ለመሄድ እንደ ልቧ ለመራመድ በቅታለች። እኔም ደስ ብሎኛል። በጣም ተደስቻለሁ ከሚገባው በላይ በጣም ደስ ብሎኛል። በእናትነቴ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ውሎ ይግባ፣ እግዚአብሔር ይስጠው። ከምንም በላይ እግዚአብሔር ይስጠው። የኢትዮጵያ ሕዝብ፣ በውጭ ያለ ሕዝብ በሙሉ እግዚአብሔር ይስጠው። በጣም ነው ከፍተኛ እርዳታ ነው ያደረጉልኝ።
አቅም የለ ተተፈጠረች እስካሁን የደከመችበትን አሁን ሰው እንድትሆን አድርገውልኛል። እግዚአብሔር ይስጥልኝ። እናንተንም እግዚአብሔር ይስጥልኝ። ያቺ ጓደኛዋም እግዚአብሔር በሚገባው በላይ እግዚአብሔር ይስጣት። ለዚህ ያበቃችልን እሷ ነች። ይህንን ነገር ባታገናኝ ማንም አያውቅም እና እግዚአብሔር ይስጥልኝ። የኢትዮጵያ ሕዝብ ምስጋና ይግባው፣ ትልቅ ምስጋና ይግባው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ከሚገባው በላይ እላለሁ። እኔም በጣም ደስተኛ ሆኛለሁ በእሷ።
በባለፈው ስንመጣ በጣም ጠንካራ የምትሰራ ልጅ፣ ቤተሰቦቿን የምታግዝ ነበረች እና እንደዚህ መሆኗ ያስጨንቃታል።
በጣም።
እሷ ስትጨነቅ እጨነቃለሁ ብለው አሁን እንዴት ናት?
አዎ፣ በጣም ይከፋኝ ነበር። አሁን ደስ ይለኛል። ወጥታ ስትመጣ፣ እዛ ሄዳም ስትመጣ እንደ ልቧ እንደዚህ ተንቀሳቅሳ በመሄዷ በጣም ደስ ብሎኛል። እኔ እንኳን ለእሷ ለእኔም እውነት ተርፏል፣ ደስ ብሎኛል። እግዚአብሔር ይስጣት። ደግሞ የሆነችም ስሟንም ባላቅ ለበዓል ለፋሲካ በተለየ ሁኔታ ለእኔና ለእሷ ለይታ ለበዓላችሁ የፋሲካ በዓሉ የስግደት ቀን ልካልን ይኸው ተደስተን ውለናል። ደስ ብሎናል።
የፋሲካ ዕለት።
አዎ፣ ስሟን መቼም አላወኩትም። ደስ ብሎኛል በእውነት እግዚአብሔር ይስጣት። አስደስታን የዋለችው፣ የሌለንን አስገባን። ይኸው ከሰው ላይም ቢሆን ቴሌቪዥን ቢፌም ቢሆን ገዛን። ይህቺን አሮጌም ነገሮች ቢሆን አድርገናል እና በጣም ደስ ብሎን ነው የዋልነው። በዓልን ደስ ብሎናል። እግዚአብሔር ይስጣት። እግዚአብሔር ለአገሯ ያብቃት በሰላም፣ ሁሉንም ለአገሩ ያብቃው። ያደረገልን በሙሉ ለአገሩ ያብቃው። እግዚአብሔር ይስጠው። የኢትዮጵያ ሕዝብ ብሎ ይግባ። እግዚአብሔር ይስጠው። ደንግጠው ነው የተባበሯት። በጣም ደንግጠው ነው ሌሊቱን በሙሉ ሲደውሉልን ነው ያደሩት። እንዴት ነሽ ሲሏት፣ እንደው ምን ላይ ደረሽ ሲሉ፣ አሁንም እንዴት ነው አይዞሽ አይዞሽ አይዞሽ፣ እሷን ቀርቶ እናትሽን አይዞሽ በይልን አይዟችሁ በይልኝ ስሉ ነው የላከ ሰው በሙሉ። እኔ አከሌ አከሌ ባንልም እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። በጣም ተደስቻለሁ በእውነት።
አሁን አትጨነቅም ጌጤነሽ?
ኧረ አዎ፣ እግዚአብሔር ይስጣት፣ እግዚአብሔር ይስጥልኝ በጣም። እሷም ስትወጣ ደስተኛ ነኝ፣ እኔም እሷ ስትወጣ ደስ ብሎኝ ነው የምሸኛት። ስትመጣም ደስ ይለኛል። ለምን እንደዚህ ተምትሄደው ቀና ብላ በመሄዷ በጣም ደስ ብሎኛል። በእውነት ደስ ብሎኛል፣ ደስተኛ ነኝ። እግዚአብሔር መጨረሻውን ያብጀው እንጂ ደስ ብሎኛል። እኔ።
መልካም እናታችን፣ እንግዲህ ከእናቶች የሚገኝ ምርቃት ለወጣቶች ስንቅ ነውና
አመሰግናለሁ እናንተ። አዎ ልክ ነው። እናንተንም እግዚአብሔር ይስጣችሁ።
እንግዲህ የተባበሩንን የደገፉንን በሙሉ ይመርቁልን።
መርቄያለሁ። እግዚአብሔር ይስጥልኝ ብያለሁ። ሁሉ እናንተንም እዚህ ድረስ ደክማችሁ በማታውቁት ሀገር እየተንከራተታችሁ እዚህ ድረስ የደከማችሁትን እናንተንም እግዚአብሔር ይስጥልን። ትልቅ እንጀራ ትልቅ ቦታ ያደርስልን። እነኛንም ትልቅ ደረጃ ያደርሳቸው። ከዚህ በላይ ከዚህ በላይ ያብቃቸው። እግዚአብሔር ይስጣቸው። በጣም ነው የማመሰግነው። በጣም ነው የማመሰግነው በእውነት።
በጣም እናመሰግናለን።
ከሚገባው በላይ።
እርሶ ፊት ላይ እርሶ ገጽታ ላይ ይህንን ደስታ ማንበብ ትልቅ የመንፈስ እርካታ አለውና እኛም እርሶ ላይም ጌጤነሽ ላይም እንደዚህ አይነት ደስታ በማግኘታችን፣ በእንደዚህ አይነት የደስታ ሁኔታ በመገናኘታችን ለፈጣሪ ክብር ምስጋና ይገባዋል። ከፈጣሪ ቀጥሎ ደግሞ ቪዲዮ ሰርተን ባቀረብን ቁጥር፣ የተቸገሩ ሰዎችን በሚዲያችን ላይ ባመጣን ቁጥር ማን ነው፣ ምንድን ነው፣ ከየት ነው፣ ወዴት ነው ሳይሉ የሚደግፉን የእዮሃ ሚዲያ ቤተሰቦች፣ ተመልካቾች፣ በመላው ዓለም ያሉ ኢትዮጵያውያን፣ ኤርትራውያን ጭምር ሳይቀሩ ድጋፍ እንደሚያደርጉ እናውቃለንና ለእነሱም ሁልጊዜም እንደምንለው በሰጣችሁ አብዝቶ ይስጣችሁ ለማለት እንወዳለን። በጣም እናመሰግናለን ማዘር።
አመሰግናለሁ። በጣም ከሚገባው በላይ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ተመልካቾቻችን፣ እንግዲህ ከጌጤነሽ ቤት ውስጥ እናታችንም አሉ፣ ጌጤነሽም አሉ። ለተደረገው ነገር በተለይም ፈጣሪን ለማመስገን ህብስት እንቆርሳለን። እንደው እናታችንን አቁመናል። እኛንም ሀገራችንንም ይመርቁልናል፣ ያመሰግኑልናል። ከዛ ህብስት እንቆርሳለን ማለት ነው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ሀገራችን ሰላም ይሁን፣ ሰላም ያርግልን። እናንተም በሰላም ውላችሁ ግቡ። እግዚአብሔር ይስጥልን። በጣም አመሰግናለሁ። እግዚአብሔር ይስጥልን። ትልቅ ትልቅ ምስጋና ነው ይሄ። እግዚአብሔር ይስጥልን። ሀገራችን ሰላም ያርገው። ሰላም በሰላም ያሰናት። እግዚአብሔር ይስጥልን። ከዚህ በላይ እግዚአብሔር ይሙላበት።
መልካም።
ቅዱስ ሚካኤል በዕለተ ቀኑ ይስጥልን።
እሺ፣ ጌጤነሽም እንግዲህ በተለይ በርካታ ናቸው ልታመሰግኛቸው የምትችያቸው ሰዎች ብዬ አስባለሁ እና እነሱን ማመስገን ትችያለሽ።
እሺ፣ እድሉ ስለተሰጠኝ እግዚአብሔር አመሰግናለሁ። እናንተ ነው በጣም ነው ማመሰግነው እና ሁላችሁንም ማለት እኔ ከሌ ከሌ ማለት ስም አልያዝኩም፣ ግን እግዚአብሔር ደግሞ እኔ ባላቅ እሱ ያውቃል፣ መድኃኒዓለም ያውቃል፣ የድንግል ማርያም ልጅ ያውቃልና ሁላችሁንም እግዚአብሔር ይስጣችሁ። እኔ በቃ እንትን ስለሆንኩ ነው ትንሽ።
በጣም አመሰግነው። እንደ ራሳችሁ በቃ እስካሁን ለምትደውሉልኝ ሁሉ እግዚአብሔር ይስጣችሁ፣ ለሀገራችሁ ያብቃችሁ፣ ድንግል ማርያም ትስጣችሁ። በቃ የሁላችሁንም ጓዳ እሷ ትሙላላችሁ። ለእኔ እንደደረሳችሁ በጣም አመሰግነው እና እኔ ጎንበስ ስል ሲሄድ የሚሰማኝ ነገር ነበር። በጣም ያመኛል፣ ይከፋኛል እና ማድረግ ባለመቻሌ በጣም ይከፋኝ ነበር። እኔን ቀና እንዳደረጋችሁ እናንተን ደግሞ እግዚአብሔር ቀና ያርጋችሁ ከችግራችሁ። ሁላችሁንም በጣም አመሰግነው። ይሄ ነገር ቀላል ይመስላል፣ ግን ትልቅ ነገር ነው። ለእኔ ትልቅ ነገር ነው። ብዙ ጊዜ መሄድ እየፈለግኩ ከፍቶኝ ያልሄድኩባቸው መንገዶች ነበሩ። ዛሬ ግን እግዚአብሔር ይመስገን፣ እግዚአብሔር ቢፈቅድ የራሴን ነገር ብሰራም ተንቀሳቅሼ የመስራቱ እንትን አለኝ። በቃ መሄድ ነው ለእኔ ትልቅ እንትን የነበረው። ቢፈቅድ የራሴን ነገር ገንዘብ ባገኝ ብሰራ ደስ ይለኛል። ካልሆነም በቃ መሄዱም ጤናውም ትልቅ ነገር ነው ለእኔ እና እግዚአብሔር ይስጣችሁ። ጥሩዬ በጣም ነው የምወድሽ ጓደኛዬ እና በጣም አመሰግንሻለሁ። ታውቂያለሽ ውስጤ በቃ ሁላችሁንም በጣም አመሰግናለሁ። እና ዱባይ ሀገር የምትኖር ጓደኛዬ ናት ጥሩዬ እና በቃ እሷ ናት ያው ለዚህም የእናንተን ፕሮግራም ታይ ስለነበረ ከእናንተም እንትን ያለችኝ እሷ ናት እና በእሷ አማካኝነት ነው እና ጓደኛዬ ናት፣ ታውቃለች፣ ውስጤን ታውቃለች። በጣም ነው የምወድሽ እና አመሰግናለሁ። አንቺንም በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። ለእኔ ትልቅ ነገር ነው እና በጣም አመሰግናለሁ። እና ፕሮግራሙም የቆየው ደግሞ የእስካሁንም የምስጋና ፕሮግራም እንትን ያላለው ያው የሕክምናው ሂደት ነው እና በቃ ለዛ ነው በጣም የማመሰግነው። ትልቅ ቀን ነው።
መልካም፣ እኛም በጣም እናመሰግናለን። ቀደም ሲል እንዳልኩት በጣም ነው ደስ ያለኝ በእንደዚህ አይነት ሁኔታ ውስጥ ስላገኘኋችሁ በጣም ደስ ብሎኛል። ብዙ ጊዜ ከድጋፉ በኋላ ነገሮች ተስተካክለው የሰዎች ሕይወት ተቀይሮ ማየት ራሱን የቻለ በጣም ትልቅ የመንፈስ የልብ ሀሴት ነውና ለዚህ ስለበቃችሁ ፈጣሪ ይመስገን። በያሉበት ድጋፍ ላረጉ ወገኖች፣ ቤተሰቦች በሙሉ ክብረት ይስጥልን። እንደ ሁል ጊዜው ሁሉ የእኛን ሚዲያ ተከታትላችሁ በዮሃ ሚዲያ ላይ ለሚመጡ ባለታሪኮቻችን እጃችሁን ለምትዘረጉ ወገኖቻችን ክብረት ይስጥልን ለማለት እንወዳለን። በሰጣችሁት አብዝቶ ይስጣችሁ ለማለት እንወዳለን። ህብስቱን እንቆርሳለን፣ እንይዛለን ሁላችንም።
እዮብ ና።
መልካም፣ በጣም እናመሰግናለን ተመልካቾቻችን። ከነ ጌጤነሽ ቤት ላይ ነው ያለነው። ወለት የነበረን እንዲህ አይነት ህብስት አዘጋጅተዋል። ፈጣሪን አመስግነናል፣ እናንተንም አመስግነናል። ከዚህም በኋላ እንግዲህ ደግሞ ጌጤነሽን አለክራንች ስትሄድ ዳግም እናያታለን። በተለያየ መንገድ በተለያየ ሁኔታ በተቻለው መንገድ ደግሞ ወደ ስራ ገብታ ያሰበችውን የህልሟን የተማረችበትን የዲዛይን ትምህርት የልብስ ዲዛይን ስራ ትምህርትን ወደ ስራና ወደ ገንዘብ ቀይራ ወደ ንግድ ቀይራ ስትንቀሳቀስም ዳግም እናያታለን የሚል ተስፋ አለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። አብሮነታችሁ ከኛ ጋር ስለነበረ ደስ ብሎናል። በያላችሁበት እዮሃ ሚዲያ በሚተላለፉ ፕሮግራሞች እንድትዝናኑ፣ እንድትማሩ፣ በጎ እንድታደርጉ ይቻላችሁ ዘንድ እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዛለን። አብሮነታችሁን ከኛ ጋር ላደረጋችሁ ክብረት ይስጥልን። ሚልኪያስ ጌታቸው ነበርኩኝ ከካሜራ በስተጀርባ ካሜራማናችን ሙሌ ይህንን ምስል እንደዚህ አድርጎ ወደ እናንተ አስተላልፏል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።